እንዴት ነሽ ሊዱ?
አደይ እንዴት ነሽ?
ደህና ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አመሰግናለሁ።
ዴቭ አለ እንዴ?
እሱን ፍለጋ ነው እዚህ ድረስ የመጣሽው?
አይ አሹንም ሮማንንም በዛው ላይ ነው የመጣሁት።
ቆይ ለምንድን ነው ዴቭ የምታስጨንቂው?
ደግሞ እኔ ምን ብዬ ነው ያስጨነኩት?
እሱንማ በደንብ ታውቂዋለሽ። ወይ ዴቭ፣
እዚህ ምን ሰራለሽ? ወደ ቤት ግቢ።
አደይ መታ አደይን እያፋጠጥኩልህ ነበር። ግቢ ካልክ ግን እገባለሁ።
የእኔ ፍቅር ማንንም ሰው አትስሚሽ። እኔ በጣም ነው የምወድሽ።
ሮሚ አለች እንዴ?
እሷን ፈልገሽ ነው የመጣሽው?
አዎ አሹን እና እሷን ላይ ነው የመጣሁት።
ደስ እንዳለሽ። እኔ ግን ስለመጣሽ በጣም ደስ ብሎኛል። በጣም ናፍቀሽኝ ነበር።
ሲጀመር አንተ ከኢንዶሚን ውጭ ምግብ ምን መስራት ትችልና ነው ላግዝሽ የምትለኝ?
ኧረ ነው።
እና ታዲያ እየተዋወቅን ይልቅ ለምንድን ነው የመጣው?
ላክሽ።
ማለት ማዘሯስ?
ማዘሯን አቅፌያታለሁ። አሁን ደግሞ አንቺን ነው ማቀፍ የምፈልገው።
አልገባኝም።
ስታቅፊኝ ሁሉን እረሳለሁ፣ ሰላም አገኛለሁ። ዝም ብለሽ ቀፊ።
እንዴ
ማዘሯ
ምግቡን ማብሰል ትታችሁ ተቃቅፋችኋል፣ ተነፋፍቃችኋል ማለት ነው። በሉ ሂዱ፣ እኔ ምግቡን እሰራለሁ፣ እናንተ ተጫወቱ። ሂዱ።
ኧረ ማዘሯ
ችግር የለውም ሰላምዬ፣ እኔም እጄ ይፍታታልኛል።
እኔ እንሂድ በቃ።
እሺ ማዘሯ አመሰግናለሁ።
ምንም ችግር የለም።
ቆይ ለምንድን ነው
ከዛች ፍቅር ጋር ሆነሽ ተንኮል መስራት ጀመራል
ነበር?
አይ ዝም ብሎ ነው።
እሺ።
ዛሬ ደግሞ በጣም አምሮብሻል። ወይስ ከዓይኔ ነው?
አዎ ቤኪ ከዓይን ነው። እኔን ከምታይም በላይ ውብ ነኝ።
ዛሬ ደግሞ በጣም አምሮብሻል። ወይስ ከዓይኔ ነው?
አዎ ቤኪ ከዓይን ነው። እኔን ከምታይም በላይ ውብ ነኝ።
አቤት አልቀረብሽም።
ማን ነው?
አልተገኘም።
ወንድሜ ነገሩ በጣም የከፋ ነገር ነው።
እንዴት?
ይኸውልህ ኪንጎን ያገቱት ሰዎች ኩላሊት አውጥተው የሚሸጡ ሰዎች ናቸው። በአስቸኳይ ብሩን ካላመጣችሁ ኩላሊቱን አውጥተን እንሸጠዋለን እያሉ ነው።
ምን
እንዴ? ማለት ቆይ ኪንጎ ታግቷል እንዴ?
አዎ ሌሊት ታግቷል። ባርች ለኪንጎ መድረስ አለብን።
የት እንዳለ ማለቴ ማን እንዳገተው እንኳን እንዴት ልናውቅ እንችላለን?
ብቻ በዛም አለ በዚህ የተጠየቀውን ብር መስጠት አለብን።
እንዴ በጣም ብዙ ብር እኮ ነው የሚጠይቁት። ከየት እናመጣለን?
የአባባን ቤት እንሽጠው።
ምን?
አዎ በቃ ቤቱ ይሸጥና ለሱ ይሁን። በቃ የፈለጉትን ይውሰዱ። ከሱ የሚበልጥብኝ ነገር የለም።
የት ልትወስደኝ ነው? የት ልትወስደኝ ነው?
ምን አስቸኮለ? ስንደርስ ታየዋለህ።
ልቀቀኝ! የትም አልሄድም። ልቀቀኝ!
በጸባይ እምቢ ካልክ እንደ በግ እየጎተትኩ ይዤ እሄዳለሁ።
የት ልትወስደኝ ነው? ልቀቀኝ! ልቀቀኝ!
ሊዱ ስለመጣች ደስ ያላችሁ ይህንን ቪዲዮ like በማድረግ ልታሳዩን ትችላላችሁ። ሰላም ቤተሰብ እንደምን ከረማችሁልኝ? ሊዱ ተመልሳ በመምጣቷ እጅግ ደስተኞች ነን እያልን እንዲሁም ደግሞ የወንድሟን የዴቭንና የአደይን አብሮነት ወይም ደግሞ ጋብቻ ስትቀበልና የዴቭ ወገን ሆና ቤተሰቦቻቸውን ስታሳምን ማየት እንፈልጋለን የምትሉ ሀሳብ አስተያየታችሁን comment ላይ ግለጹልን። ኪንጎም ስለ ጓደኛው ስለ ዳይመንድ መጥፎ ነገር ገጥሞታል በተባለ ጊዜ ምንም ነገሮችን ሳያገናዝብና ይሄ ነገር ለኔ ተጠመደ ወጥመድ ይሆን ወይ ብሎ ሳያገናዝብ ሮጦ የቤዛ ወጥመድ ውስጥ ገብቶላታል። ቤዛ ታዲያ ነገሮች የተመቻቹላት ትመስላለች። ኪንጎን ይዛ ገንዘብ መቀበያ መንገድ አድርገዋለች። እነ ዳይመንድ የተጠየቁት ገንዘብ ቢያስደነግጣቸውም ከየት አምጥተን እንከፍላለን ይሄን ያህል ገንዘብ ብለው ነገሩ ግራ ቢገባቸውም ቅምጥል ግን ወደ መፍትሄው የሄደች ትመስላለች። የአባቴን ቤት ሸጬ እከፍልለታለሁ እያለች ነው። የቅምጥል ፍቅር የሚገርም ነው። ቅምጥልን የምትወዱ ይህንን ቪዲዮ like በማድረግ ልታሳዩን ትችላላችሁ። የሊዱ የልብ ጓደኛ ነኝ እያለች ቤታቸው ስትመላለስ የነበረችው ቲናም ነገሮች ውስብስብ እንዳሉ ባየች ጊዜ የደነገጠች ትመስላለች። የቤዛ የከረረ ክፋትና አርቆ ማሰብ፣ የእቅዷ ስፋት ሳያስደነግጣት የቀረ አይመስልም። ምን እያደረግሽ ነው እያለች ስትከራከራትም ቤዛ ለጭካኔው አዲስ አይደለችም፣ ለክፋቱም ቢሆን የለመደች ናት። ታዲያ ቲና የልብ ጓደኛዋ ለሆነችው ለሊዱ ኪንጎ ያለበትን ሁኔታ ትነግራት ይሆን? አብረን የምናየው ይሆናል። ይህንን ድራማ አዘጋጅቶ ያቀረበልንን ወግ ቲዩብን ሳናመሰግን አናልፍም። ለሊና ባቡሬም አሁን ወደ መቀራረቡ ይመስላሉ። ባቡሬ ለሊን ግልጽ አርጎ አይንገራት እንጂ በሁኔታዎች በምልክትም ቢሆን ሊነግራት እየሞከረ ነው። ሊሊ ታዲያ እንዳልገባው በመሆን እንጂ ሳይገባት የቀረ አይመስልም። ታዲያ ሁለቱ ፍቅር ጀምረው ማየት እንፈልጋለን አትሉም? ቤዛና ወንድሟም መተዳደሪያቸው ያደረጉትን ወንጀል ሲጋለጡ ማየት እንፈልጋለን የምትሉ ሀሳብ አስተያየታችሁን comment ላይ ልትገልጹልን ትችላላችሁ። በቅርብ የምንለቃቸው ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብና አስተያየታችሁን comment ላይ የገለጻችሁ ብርታት ስለምትሆኑን ከልብ እናመሰግናለን።